አርእስተ ዜና። ለግል ድርጅቶች ሰራተኞችም የደሞዝ ማስተካከያ የሚደረግበት አቅጣጫ እንዲሰጥ ለመንግስት ጥያቄ ቀረበ። ህወሓት በጉባኤ ያልተሳተፉ አባላቱን አገደም። በዋሽንግተን ፖለቲካ ላይ ተጽዕኖ ፈጣሪ የሆኑት ሜንዴዝ ከግብፅና ኳታር ጉቦ መቀበላቸው ተረጋገጠም። ወደ ሩሲያ ግዛት ዘልቃ የገባችው ዩክሬን በአንድ ሳምንት ሁለተኛውን ድልድይ መደምሰሷን አስታወቀች። ሐማስ በእስራኤል ለደረሰው የቦምብ ፍንዳታ ኃላፊነቱን ወሰደም። የኮሪደር ልማት ለታለመለት አገልግሎት ብቻ እንዲውል የወጣው ደንብ በአጭር ጊዜ ለውጥ እያመጣ ነው ተባለ። የከተማውን ውበትና ጽዳት ለማስጠበቅና የኮሪደር ልማቱ ለታለመለት አገልግሎት እንዲውል የወጣው ደንብ በአጭር ጊዜ ለውጥ እያመጣ መሆኑን የአዲስ አበባ ከተማ አስተዳደር ጽዳት ኤጀንሲ አስታወቀም። ኤጀንሲው መልካም አስተዳደርን በማስፈን ብልሹ አሰራርን ለመከላከል ታሳቢ ያደረገ ውይይት ከባለድርሻ አካላት ጋርም አከናውኗል። በውይይቱ የግል ጽዳት ድርጅቶች፣ የሽርክና ማህበራት፣ የክፍለ ከተማ ጽዳት ጽሕፈት ቤት ኃላፊዎችና ብሎክ ተወካዮችም ታድመዋል። በአዲሱ በጀት ዓመት መልካም አስተዳደርና ብልሹ አሰራርን መከላከል የሚያስችል መነሻ እቅድ የከተማዋን ጽዳትና ውበት ለማስጠበቅ የወጣው ደንብ ቁጥር 167/2015 ሪፖርት፣ የስነ ምግባርና ጸረ ሙስና መከላከል ሪፖርት ለተሳታፊዎችም ቀርበዋል። በመድረኩ የተገኙት የኤጀንሲው ዋና ዳይሬክተር ዶክተር እሸቱ ለማም ኤጀንሲው ከተማዋን ውብና ጽዱ ለማድረግ በቆሻሻ አያያዝና አወጋገድ ረገድ ውጤታማ ስራ እያከናወነ መሆኑን ተናግረዋል። በዚህም የኮሪደር ልማቱ ለታለመለት አገልግሎት ብቻ እንዲውል በማሰብ የወጣውን ደንብ ህብረተሰቡ ተግባራዊ እያደረገ ይገኛልም ሲሉ ተናግረዋል። ይህን ተከትሎም ከዚህ ቀደም የነበረው የቆሻሻ አያያዝና አወጋገድ ልማት እየተለወጠ መምጣቱንም ጠቅሰዋል። ኤጀንሲው በሚዲያና በፊት ለፊት ግንኙነት የተለያየ ግንዛቤ ፈጠራ በመስራት የኤጀንሲው ግንዛቤ ስርጸትና ህብረተሰብ ተሳትፎ ዳይሬክተር አቶ ምትኩ ሂርጳ ገልጸዋል። ለግል ድርጅቶች ሰራተኞችም የደሞዝ ማስተካከያ የሚደረግበት አቅጣጫ እንዲሰጥ ለመንግስት ጥያቄ ቀርቧል አለም ኢሰማኮ። የኢትዮጵያ ሰራተኛ ማህበራት ኮንፌዴሬሽን ኢሰማኮ መንግስት ይፋ ያደረገውን የማክሮ ኢኮኖሚ ፖሊሲ ማሻሻያ ተከትሎ ለመንግስት ሰራተኞች የደሞዝ ማስተካከያ ይደረጋል በተባለው ልክ ለግል ድርጅቶች ሰራተኞችም ማስተካከያ የሚደረግበት አቅጣጫ እንዲሰጥ ጥያቄ አቅርበዋል። የኢሰማኮ ምክትል ፕሬዚዳንት አቶ አያሌው አህመድ ለሪፖርተር ጋዜጣ በሰጡት ቃል በመንግስት በጀት ለሚተዳደሩት የመንግስት ሰራተኞች የደሞዝ ማስተካከያ እንደሚደረግ ቢገለጽም የግል ድርጅቶችና ተቋማት በራሳቸው በጀትና ትርፍ የሚንቀሳቀሱ በመሆናቸው በትርፋቸው ላይ ተመስርተው ለሰራተኛ የደሞዝ ማስተካከያ እንዲያደርጉ ከመንግስት አቅጣጫ እየተጠበቀ ነው ብለዋል። የሰራተኞችና የደሞዝ ዝቅተኛ ወለል እንዲወጣ እየወተወትን ነው ሲሉም ተናግረዋል። መንግስት ይህን ጉዳይ ሊዘነጋው አይችልም የሚል እምነት ቢኖረንም መሰል ሀገራዊ አጋጣሚዎችና ቀውሶች በሚኖሩበት ጊዜ ባለሀብቶችንና ተቋማትን የሚመለከቱ ማሻሻያዎች በማድረግና ውይይቶች በማካሄድ አቅጣጫዎች ሊሰጡበት ይገባል ሲሉም ተናግረዋል። ይህ የማይሆን ከሆነ ግን ለሀገርም አይጠቅምም፣ የኢንዱስትሪ ሰላም አይኖርም፣ ሰራተኛውም ተረጋግቶ ስራውን ማከናወን አይችልም ብለዋል። አቶ አያሌው ጉዳዩ እጅግ በጣም አሳሳቢ ስለሆነ መንግስት አቅጣጫ የማይሰጥበት ከሆነ ኢሰማኮ ጥያቄውን በጽሁፍ ለመንግስት ያቀርባል በማለትም አስረድተዋል። ህወሓት በጉባኤ ያልተሳተፉ አባላቱን አገደም። ህዝባዊ ወያኔ ሓርነት ትግራይ ህወሓት ከድርጅታዊ ጉባኤ ራሱን ያገለለውና ጉባኤውን እንዳይካሄድ እንቅፋት ፈጥሯል ያለውን ቡድን አገደም። የቡድኑ አባላት ጥያቄያቸውን በጽሁፍ የሚያቀርቡ ከሆነ ግን ወደ አባልነታቸው ሊመለሱ እንደሚችሉም ፓርቲው ገልጿል። ፓርቲው ይህን ያስታወቀው ላለፉት 7 ቀናት በመቀሌ ከተማ ሲያካሄድ የቆየውን ጠቅላላ ጉባኤ ሲያጠናቅቅ ባወጣው የአቋም መግለጫ ነው። በዚህ ጉባኤ ላይ የትግራይ ክልል ጊዜያዊ አስተዳደር ፕሬዚዳንት አቶ ጌታቸው ረዳን ጨምሮ 14 የህወሓት ማዕከላዊ ኮሚቴ አባላት እንደማይሳተፉ አስቀድሞም በይፋ አስታውቀው ነበር። እንደ ማዕከላዊ ኮሚቴ አባላት ሁሉ የፓርቲው የቁጥጥር ኮሚሽን አባላትም ከጉባኤው ራሳቸውን ማግለላቸው መግለጻቸው አይዘነጋም። ህወሓት ጉባኤውን ሲያጠናቅቅ አዲስ የማዕከላዊ ኮሚቴና የቁጥጥር ኮሚሽን አባላትን መምረጡን ይፋ አድርጓል። በአዲሱ የማዕከላዊ ኮሚቴና የቁጥጥር ኮሚሽን አባላት ዝርዝር ውስጥ ከጉባኤው ራሳቸውን ያገለሉት እነ አቶ ጌታቸው ረዳ አልተካተቱም። እነ አቶ ጌታቸው ረዳ የጠቅላላ ጉባኤው ሂደት ኢዲሞክራሲያዊና የጥቂት ቡድን ጥቅም ለማስጠበቅ የሚደረግ ነው በሚል ተቃውሞ ሲያቀርቡ ቢቆዩም በነ ዶክተር ደብረጽዮን ገብረ ሚካኤል የሚመራው የህወሓት ጎራ ግን ይህንን ውንጀላ በተደጋጋሚ ውድቅ ሲያደርግ ተደምጧል። ከነዳጅ አውቶሞቢሎችና የጸጥታና ደህንነት እቃዎች ውጪ ሌሎች እቃዎች ያለ ውጭ ምንዛሪ ክፍያ ወይም በፍራንኮ ቫሉታ ወደ ሀገር እንዲገቡ ተፈቀደም። የገንዘብ ሚኒስቴር ያለ ውጭ ምንዛሬ ክፍያ በፍራንኮ ቫሉታ እቃዎች ወደ ሀገር ማስገባት በተመለከተ ለጉምሩክ ኮሚሽንና ሌሎች ለሚመለከታቸው አካላት ሰርኩላር አስተላልፈዋል።
በዚህም ወደ ሀገር እንዳይገቡ በሕግ ክልከላ ከተደረገባቸው የነዳጅ፣ አውቶሞቢሎችና የጸጥታና የደህንነት እቃዎች ውጪ ሌሎች እቃዎች ያለ ውጭ ምንዛሬ ክፍያ በፍራንኮ ቫሉታ ወደ ሀገር እንዲገቡ በመንግስት የተወሰነ መሆኑን በመግለጽ ይኸው ተግባራዊ እንዲደረግም አሳስቧል። መንግስት በቅርቡ ተግባራዊ ባደረገው የተሟላ የማክሮ ኢኮኖሚ ፖሊሲ ማሻሻያ የውጭ ምንዛሬ ተመን በገበያው አማካኝነት እንዲወሰን ማድረጉና ይኸውም በኢትዮጵያ ብሔራዊ ባንክ ተግባራዊ መደረጉ ይታወቃል። ፍራንኮ ቫሉታ የራሳቸው የውጭ ምንዛሬ ያላቸው ድርጅቶች በራሳቸው ገንዘብ እቃዎችን ወደ ሀገር ቤት እንዲያስገቡ የሚያደርግ ስርዓት ነው። ይህ አሰራር እነዚህ አስመጪዎች የውጭ ምንዛሬን በባንኮች ተመን መክፈልን የሚያስቀር ሲሆን በብሔራዊ ባንክ የሚጣሉ የክፍያ ስርዓቶችን letter of credit መክፈል፣ cash against document፣ telex transfer እንዲሁም ሌሎች የክፍያ ስርዓቶችንም ያስቀራል። የኢትዮጵያ መንግስት ከዚህ ቀድሞ ፍራንኮ ቫሉታን በተለያዩ ጊዜያት ተግባራዊ አድርጎም ነበር። በመጀመሪያ ጊዜ የተሞከረው በአጼ ኃይለሥላሴ ጊዜ እንደነበር መረጃዎችም ያሳያሉ። በቅርቡ ደግሞ የዛሬ 2 ዓመት ገደማ 250 ሺህ ዶላር ያላቸው ግለሰቦች ፍራንኮ ቫሉታን በመጠቀም እንደ ስንዴ፣ ሩዝ፣ ወተት፣ ዱቄትና ዘይት ያሉ የፍጆታ እቃዎች እንዲያስገቡም ተፈቅዶ ነበር። ፍራንኮ ቫሉታ በብዛት ተግባራዊ የሚደረገው የውጭ ምንዛሬ እጥረት ሲከሰት ሲሆን ከዚህ በፊት የነበረው ሂደት እንደሚያሳየው በውጭ ሀገር የሚኖሩ ኢትዮጵያውያን ያለ local currency ከራሳቸው አካውንት ወደ ሀገር ቤት በብዛት ሸቀጥ ያስገባሉ። በቅርቡ ተግባራዊ የተደረገውና የጥቁር ገበያውን ያዳከመው የፋይናንስ ስርዓት ለውጥ ሙሉ በሙሉ ባይሆንም ይህን ችግር በተወሰነ መልኩ ሊቀርፍ እንደሚችልም ይታመናል። በዋሽንግተን ፖለቲካ ላይ ተጽዕኖ ፈጣሪ የሆኑት ሜንዴዝ ከግብፅና ኳታር ጉቦ መቀበላቸው ተረጋገጠ። እኚህ ጉምቱ ፖለቲከኛ የፊታችን ጥቅምት ወር ላይ የዕድሜ ልክ እስር እንደሚተላለፍባቸውም ይጠበቃል። አሜሪካ በኢትዮጵያ ላይ ጫና እንድታደርግ ከግብፅ ጉቦ የተቀበሉት ሴናተር ቦብ ሜንዴዝ መጨረሻ ምን ሆነ የሚለው ነገር ዓለምን እያነጋገረ ነው ያለው። ቦብ ሜንዴዝ ባለፉት 40 ዓመታት በአሜሪካ ፖለቲካ ውስጥ ተጽዕኖ ፈጣሪ የነበሩ ሲሆን አሁን ላይ የሀገሪቱ ሕግ አውጪ ምክር ቤት የውጭ ግንኙነት ቋሚ ኮሚቴ ሰብሳቢም ናቸው። የዘር ሀረጋቸው ከኩባ የሚመዘዘው ሜንዴዝ ዲሞክራት ፓርቲን ወክለው የአሜሪካ ሕግ አውጪ ምክር ቤትን ከመቀላቀላቸው በፊት የኒው ጀርሲዋ ዩኒየን ሲቲን በከንቲባነት መርተዋል። እኚህ ጉምቱ ፖለቲከኛ በፈረንጆች 2020 ላይ የወቅቱ የአሜሪካ የውጭ ጉዳይ ሚኒስትር ማይክ ፖምፒዮ በታላቁ የኢትዮጵያ ህዳሴ ግድብ ግንባታ የሶስትዮሽ ድርድር ላይ በንቃት እንዲሳተፉ አድርገዋልም ተብሏል። እንደ አሜሪካ ድምፅ ዘገባ ከሆነ ፖለቲከኛው ይህን ያደረጉት ከግብፅ ባለስልጣናት ከፍተኛ መጠን ያለው ገንዘብ ጉቦ ከተቀበሉ በኋላም ነበር። የኢትዮጵያ፣ ግብፅና ሱዳን መሪዎች በታላቁ ህዳሴ ግድብ ዙሪያ የሶስትዮሽ ውይይት በማድረግ ላይ የነበሩ ሲሆን የወቅቱ ፕሬዚዳንት ዶናልድ ትራምፕ ይህ ውይይት ወደ ዋሽንግተን እንዲመጣ ማድረጋቸውም አይዘነጋም። የሶማሌው ፕሬዝዳንት የቱርክ ንግግር የከሸፈው ኢትዮጵያ የሀገራቸውን ሉዓላዊነት ባለማክበሯ ነው አሉ። የሶማሌው ፕሬዝዳንት የቱርኩ ንግግር የከሸፈው ኢትዮጵያ የሀገራቸውን ሉዓላዊነት ባለማክበሯ ነው አሉ። ፕሬዝዳንቱ ቅዳሜ ነሐሴ 11 2016 ዓ.ም በብሔራዊ ቴሌቪዥን ጣቢያ በተላለፈው ንግግራቸው ኢትዮጵያ ለሶማሊያ ሉዓላዊነት እውቅና በመከልከል ጸንታለች ሲሉ ተደምጠዋል። በአንካራው ንግግር ላይ ኢትዮጵያ የሶማሊያን ሉዓላዊነትና ነፃ የሆነች ጎረቤት ሀገር እንደሆነች ለመቀበል ፈቃደኛ እንዳልሆነች ደምድመናል። ይህንን የሶማሊያን ሉዓላዊነት እስክትቀበል ድረስ በምንም ጉዳይ ላይ አንነጋገርም ብለዋል። ኢትዮጵያ ከሶማሊያ ተገንጥላ ነፃ ሀገርነቷን ካወጀችው ሶማሊላንድ ጋር የባህር በር የሚያስገኝላትን የመግባቢያ ሰነድ ከፈረመች በኋላ በአዲስ አበባና ሞቃዲሾ መካከል ውጥረት ነግሶ ቆይቷል። ይህ ስምምነት ኢትዮጵያ የህልውና ጉዳይ የምትለውን የባህር በር ያስገኝላታል የተባለ ሲሆን ሶማሊላንድ ደግሞ በምላሹ የአገርነት እውቅና ከኢትዮጵያ ታገኛለችም ተብሏል። ሶማሊያ በበኩሏ የኢትዮጵያና ሶማሊላንድ ስምምነት ሉዓላዊነቴና የግዛት አንድነቴን የሚጥስ ነው በማለት በአዲስ አበባና በሀርጌሳ መካከል የተደረሰውን ስምምነት አጥብቃ ስትቃወም ቆይታለች። ይህን ተከትሎም የሁለቱ ሀገራት የውጭ ጉዳይ ሚኒስትሮች በቱርክ መንግስት አቀራራቢነት ሁለት ጊዜ ለድርድር አንካራ ላይ ተሰብስበውም ነበር። በቱርክ የውጭ ጉዳይ ሚኒስትር አደራዳሪነት የተደረገው ሁለተኛው ዙር ባለፈው ማክሰኞ ነሐሴ 7 ቀን 2016 ዓ.ም ቢካሄድም ጉልህ የሆነ ለውጥ ሳያመጣ ከተጠናቀቀ በኋላ ሶስተኛ ዙር ንግግር ለማድረግ ለመስከረም 7 2017 ዓ.ም ቀጠሮ መያዙ ተገልጾ ነበር። ይሁን እንጂ ፕሬዚዳንት ሐሰን ቅዳሜ ምሽት ባደረጉት ንግግር ኢትዮጵያ የአገራቸውን ሉዓላዊነትና የግዛት አንድነት እስካላከበረች ድረስ የሚደረጉ ድርድሮች ውጤት አያስገኙም ብለዋል። ኢትዮጵያ የሶማሊያን ሉዓላዊነትና የራሷን የቻለች ነፃ ሀገር መሆኗን አምና ለመቀበል ፈቃደኛ አይደለችም። ይህ እስኪታረም ድረስ ስለ ባህር በርም ሆነ በምንም ጉዳይ ላይ አንነጋገርም፣ ምክንያቱም ይህ ዓለም አቀፍ ሕጎችን ይጥሳል በማለት ፕሬዚዳንት ሐሰን በቱርክ መዲና አንካራ ለሁለት ዙር ሲካሄድ የቆየውን የንግግር የተፈለገውን ውጤት ያላስገኘበትን ምክንያት ተናግረዋል። አዲስ አበባና ሀርጌሳ የመግባቢያ ሰነዱን ከተፈራረሙ በኋላ ሞቃዲሾ ቅሬታዋን ከመንግስታቱ ድርጅት የጸጥታው ምክር ቤት እስከተለያዩ ሀገራት በመውሰድ ስምምነቱ ተፈጻሚ እንዳይሆን ዲፕሎማሲያዊ ጥረቶችን ስታደርግም ቆይታለች።
የሶማሌ ፕሬዚዳንት ቅዳሜ ምሽት ያደረጉት ንግግርን ተከትሎ እስካሁን ከኢትዮጵያ በኩል የተባለ ነገር የለም። የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ምስጋኑ አረጋ በኢትዮጵያ የጃፓን አምባሳደር ሺባታ ሂሮኖሪ ጋር ዛሬ በጽህፈት ቤታቸው ተወያይተዋል። ውይይቱ ሁለቱ ሀገራት የሁለትዮሽና የባለብዙ ወገን ትስስራቸውን ማጠናከር በሚችሉበት ሁኔታ ላይ ያተኮረ መሆኑን የውጭ ጉዳይ ሚኒስቴር አስታውቋል። ሀገራቱ ግንኙነታቸውን በተለይም በንግድ፣ ኢንቨስትመንትና ቀጠናዊ ደህንነት መስኮች ለማጎልበት ቁርጠኛ መሆናቸውንም ገልጸዋል። በተጨማሪም ነሐሴ 18ና 19 ቀን 2016 ዓ.ም በጃፓን የሚካሄደውን የቶኪዮ ዓለም አቀፍ ኮንፈረንስ ለአፍሪካ ልማት ቲካድ አስመልክቶ መወያየታቸውንም ተመልክቷል። ኢትዮጵያና ጃፓን እንደ አውሮፓውያን አቆጣጠር በ1930 ዲፕሎማሲያዊ ግንኙነታቸውን እንደጀመሩ መረጃዎች ያመላክታሉ። ከውጭ ወዳገኘናቸው መረጃዎች እናልፋለን። ወደ ሩሲያ ግዛት ዘልቃ የገባችው ዩክሬን በአንድ ሳምንት ሁለተኛውን ድልድይ መደምሰሷን አስታወቀች። የዩክሬን መከላከያ ሰራዊት እሁድ ዕለት ይፋ ባደረገው ተንቀሳቃሽ ምስል ላይ ድልድዩ ሲደመሰስ አሳይቷል። ድልድዩ ዝቫኖ በተባለው አካባቢ ሰይም ወንዝ ላይ የሚገኝ እንደሆነም ተነግሯል። ጥቃቱ ከደረሰ ከጥቂት ሰዓታት በኋላ የዩክሬን ፕሬዚዳንት ቭላዲሚር ዜሌንስኪ ባደረጉት ንግግር ሰራዊታቸው ወደ ኩርስክ ግዛት ዘልቆ የገባው ከሩሲያ የሚሰነዘረውን ጥቃት ለመመከት የሚያስችል የመከላከያ ዞን ለመመስረት እንደሆነም ተናግረዋል። ሞስኮ በአውሮፓውያኑ አቆጣጠር 2022 ኪየቭ ላይ ከከፈተችው ጦርነት በኋላ ዩክሬን ሩሲያ ላይ ከፍተኛ መጠን ያለው ጥቃት ስትፈጽም ይህ የመጀመሪያውም ነው። አንድ ድልድይ ቀንሰናል ሲሉ የዩክሬን አየር ኃይል አዛዥ ሌተናንት ጀነራል ሚኮላ ኦሎሽኮ በማህበራዊ ሚዲያ ገጻቸው የአየር ጥቃቱን አያይዘው ለጥፈዋል። ጀነራሉ አክለውም የዩክሬን አየር ኃይል አሁንም የጠላትን መሰረታዊ ሎጂስቲክስ ነጥሎ በመምታት ላይ ይገኛል፣ ይህ ደግሞ የጦርነት አቅጣጫ የሚቀይር ነው ሲሉም ተደምጠዋል። ቪዲዮ ድልድዩ ጥቃት ከደረሰበት በኋላ ከፍተኛ መጠን ያለው ጭስ ወደ ላይ ሲወጣና የድልድዩ አንደኛው አካል ሲወድም ይታያል። ጥቃቱ መቼ እንደደረሰ የሚታወቅ ነገር የለም። ባለፈው ሳምንት መባቻ ዩክሬን ጉልሽኮቮ ከተማ አካባቢ ሰይም ወንዝ ላይ የተዘረጋ ሌላ ድልድይ መደምሰሷ ይታወሳል። ይህ ድልድይ ሩሲያ ለወታደሮቿ አቅርቦት የምታደርስበትም እንደነበረ ይታወሳል። የወታደራዊ ስትራቴጂ ተንታኞች በአካባቢው ሩሲያ ለወታደሮቿ አቅርቦት የምታደርስባቸው ሶስት ድልድዮች አሉ ይላሉ። ከእነዚህም መካከል ሁለቱ ሙሉ በሙሉ አሊያም በከፊል ወድመዋል ሲል ሮይተርስ የዜና ወኪል ዘግቧል። የዩክሬን ወታደሮች ወደ ሩሲያ ድንበር ዘልቀው ከገቡ 2 ሳምንታት የተቆጠሩ ሲሆን እቅዳቸው በስፍራው ለመቆየት እንደሆነም ገልጸዋል። ፕሬዚዳንት ዘለንስኪ ቅዳሜ ዕለት በሰጡት መግለጫም ሰራዊታቸው በኩርስክ ግዛት ያለውን ይዞታ እየተጠናከረ እንደሆነና ወደ ሩሲያ ድንበር ይበልጥ ዘልቆ እየገባ እንደሆነም ተናግረዋል። እሁድ አመሻሹን በሰጡት መግለጫ ደግሞ በኩርስክ ግዛት የምናደርገው ኦፕሬሽን በሩሲያ ሰራዊትና በአገሪቱ ላይ ከፍተኛ ውድመት እያደረሰ ነው፣ የመከላከያ ኢንዱስትሪያቸው እና ኢኮኖሚያቸው የተጎዳም ነው ብለዋል። ፕሬዚዳንቱ አክለውም ይህ ለዩክሬን ከመከላከልም በላይ ነው ብለው እቅዱ የሩሲያን የጦርነት አቅም በተቻለ መጠን መጉዳትና በከፍተኛ መጠን ያለው የመልሶ ማጥቃት እርምጃ መውሰድ እንደሆነም ገልጸዋል። የፕሬዚዳንት ዘለንስኪ አማካሪ የሆኑት ሚካኤሎ ፖዶሊያክ ዩክሬን ሩሲያን የመቆጣጠር ፍላጎት እንደሌላት አስታውቀው ነገር ግን ሩሲያ ወደ ድርድር እንድትመጣ ለማስገደድ እንደሚሹም አስታውቀዋል። ሞስኮ የዩክሬን ወደ ድንበሯ ዘልቆ መግባት ትንኮሳ ነው ብላ የመልስ እርምጃ እንደምትወስድ ተናግራለች። ሐማስ በእስራኤል ለደረሰው የቦምብ ፍንዳታ ኃላፊነት ወሰደም። በፍንዳታው ቦምቡን የተሸከመው የተገደለ ሲሆን ሌላ አንድ መንገደኛ ቆስሏል። አልቃሳም ብርጌድ የወራሪ ኃይሎች ጭፍጨፋና የግድያ ፖሊሲ እስከቀጠለ ድረስ በእስራኤል ውስጥ የሰማዕትነት ዘመቻ ይቀጥላል ብለዋል። ሐማስ በእስራኤል ለደረሰው የቦምብ ፍንዳታ ኃላፊነቱንም እንደወሰደ ተናግረዋል። የሐማስ ታጣቂ ክንፍና እስላማዊ ጂሃድ የእስራኤል ፖሊስ እና የሀገር ውስጥ ደህንነት የሽብር ጥቃት ነው ሲሉ ለገለጹት በቴልአቪቭ በሚገኙ ምኩራብ አቅራቢያ ለደረሰው ፍንዳታም ኃላፊነቱ እንደሚወስዱ በዛሬው ዕለት አስታውቀዋል። ምኩራብ አካባቢ ፈነዳው ቦምብ የተሸከመው ግለሰብ መገደሉና አንድ መንገደኛ ደግሞ መቁሰሉን ፖሊስ ገልጿል። ይህ ፍንዳታ የተከሰተው የአሜሪካ የውጭ ጉዳይ ሚኒስቴር 10 ወራትን ያስቆጠረው የእስራኤልና የሐማስ ጦርነት በተኩስ አቁም እንዲቋጩ ጥረት ለማድረግ ለቴል አቪቭ ከደረሱ ከአንድ ሰዓት በኋላ ነው። በቀጠናው ያለው አሁናዊ ውጥረት የተኩስ አቁም መድረስ አስፈላጊነት አንገብጋቢ አድርጎታል። የሐማስ ፖለቲካ መሪ ሆኖ ሲያገለግል የነበረው እስማኤል ሃኒየን በቴህራን፣ የሄዝቦላ ከፍተኛ ወታደራዊ አዛዥ ሹክር በቤሩት ከተማ ዳርቻ መገደል በመካከለኛው ምስራቅ የነበረው ውጥረት ከፍተኛ ደረጃ ላይ እንዲደርስ አድርጎታል። ኢራንና አጋሮቿ ሐማስና ሄዝቦላ ለግድያዎቹ እስራኤልን ተጠያቂ አድርገዋል፣ እንደሚበቀሏትም ዝተዋል። የሄዝቦላ ወታደራዊ አዛዥ ግድያ ኃላፊነት የወሰደችው እስራኤል በሃኒየን ግድያ ዙሪያ ምንም አይነት አስተያየት አልሰጠችም። ኢራን የበቀል እርምጃዋን ልትተው የምትችለው በጋዛ የተኩስ አቁም ስምምነት ከደረሰ ብቻ መሆኑን ገልጻለች። ተኩስ አቁም ንግግሩ ችላ መባል የለበትም የምትለው አሜሪካ የውጭ ጉዳይ ሚኒስትሯን ብሊንከንን ወደ እስራኤል ልካለች።
ውድ አድማጭ ቤተሰቦቻችን፣ ለዛሬ በኤችቢኤስ የተዘጋጀው የሃርመኒ ዜና ይህን ይመስላል። ዝግጅቱን በመምራት እንዲሁም ዜናዎችን በማጠናከር እኔ ዳግም ተገኝ አብሬያችሁ የቆየ ሲሆን እስከ ፕሮግራማችን ፍጻሜ አብራችሁን ስለቆያችሁ እያመሰገንን ሰናይ ጊዜን ተመኘን።